ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ሂልቪው ቴክ በሰላም መጣችሁ። በዚህ ቻናል የተለያዩ የቴክኖሎጂ tutorial ኦችን ከጀማሪ እስከ advanced level የተለያዩ ርዕሶችን በተለያዩ ሶፍትዌሮች ላይ ያለንን እውቀት ሁሉ እናካፍላችኋለን። ስለዚህ ሁላችሁም ቤተሰብ በመሆን የማታውቁትን ማወቅ፣ የምታውቁትን ደግሞ የበለጠ ማሻሻል የምትችሉበት የቻናል አይነት ነው ማለት ነው። ሁሌም በቻናላችን የሚለቀቁትን ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደወል ምልክቱ መጫን እንዳይረሱ። በድጋሜ እንኳን ወደ ቻናላችን ሂልቪው ቴክ በሰላም መጡ እያልን በመጀመሪያ ቪዲዮአችን introduction to Excel የሚባለውን ቪዲዮ concept ላይ depend ሆነን ቪዲዮ እሰራላችኋለሁ። ስለዚህ እስከ መጨረሻ ድረስ አብራችሁኝ ቆዩ። እንደምታውቁት Excel በየትኛውም ቦታ ላይ ለማንኛውም ስራ data ን organized በሆነ መልኩ በ table መልክ ለማስቀመጥ እንዲሁም ከዛም በላይ ለሆኑ አገልግሎቶች ወይም purpose ኦች የምንጠቀምበት የሶፍትዌር አይነት ነው። ስለዚህ ስለ Excel የማውቀውን ሁሉ በተለያዩ ጊዜያት የተለያዩ ቪዲዮዎችን በመስራት የማውቀውን እውቀት ሁሉንም አጋራችኋለሁ። ነገር ግን በዛሬ ቪዲዮአችን አራት point ኦችን ነግራችኋለሁ ወይም አሳያችኋለሁ። የመጀመሪያው Excel environment የሚለው ነው። Excel ምን ይመስላል? የ Excel environment ወይም navigating Excel environment የሚለውን አሳያችኋለሁ። ሁለተኛ ላይ ደግሞ የ Excel ን environment ለእኛ ምቹ በሚሆን መንገድ እንዴት ማስቀመጥ እንችላለን ወይም customization የሚለውን part አሳያችኋለሁ። በሶስተኛ ደረጃ ደግሞ backstage view የሚባለውን እና በመጨረሻው cell basics ን አሳያችኋለሁ ማለት ነው። Cell basics፣ cell ምን እንደሆነ፣ ሴል ውስጥ እንዴት data እናስገባለን የሚለውን እያንዳንዱን ነገር አሳያችኋለሁ። Subscribe፣ like፣ share በማድረግ አብራችሁኝ ቆዩ። በመጀመሪያ የማሳያችሁ Excel environment የሚለውን ነው። Excel ምን ይመስላል፣ environment ኡ ምን ምን ይይዛል የሚለውን አንድ በአንድ አሳያችኋለሁ ማለት ነው። ስለዚህ Excel ን መክፈት ለማትችሉ ወይም ከዚህ በፊት ተጠቅማችሁ የማታውቁት start ላይ ገብታችሁ Excel ብላችሁ መጻፍ ትችላላችሁ። ያው መጀመሪያ ኮምፒውተራችሁ ላይ መጫን መቻል አለበት የ Excel environment ኡ። በሁለተኛ ደግሞ ካላችሁ የራሳችሁ ፋይል ፈልጋችሁ መክፈት ትችላላችሁ። እኔ አሁን already እዚህ ጋር የተከፈተ Excel file አለኝ። ስለዚህ እዚህኛው ይሄ የምናየው environment ላይ ወይም የ Excel environment ላይ ምን ምን በዋናነት አሉ የሚለውን ነው ማለት ነው የማሳያችሁ። ስለዚህ የመጀመሪያው እዚህ ጋር የምታዩት ከዚህ part file ከሚለው ከዚች icon ጀምሮ እንደዚህ እስከ መጨረሻ ድረስ ወይም እስከ close button ድረስ ያለው part ribbon ተብሎ ይታወቃል ማለት ነው። ይሄኛው area ribbon ብለን እንጠራዋለን። ሪበን እንግዲህ የተለያዩ tab ኦችን እና የተለያዩ individual ወይም groups የሆኑ command ኦችን በውስጡ ይይዝልናል። እያንዳንዳችሁን እዚህ ጋር የምታዩቸው data Excel ላይ በምትጠቀሙበት ጊዜ የምትጠቀሙት tool ኦች ሁሉ የሚገኙት ሪበን ላይ ነው ማለት ነው። ስለዚህ ይሄ environment ribbon ተብሎ ይጠራል። ሁለተኛው ደግሞ ከሪበን ዝቅ ብሎ እዚህ ጋር አሁን እንደምታዩት H7 ብሎ ነው ያለው። H7 ብሎ አለ። ያ ማለት እዚህ ጋር H ን በ H አቅጣጫ ወይም ደግሞ በዚህ ጋር row 7 ላይ click ስላደረግኩ ነው። እያንዳንዱ ቦታ ላይ click ስታደርጉ እዚህ ጋር ያለው ነገር ይቀየራል ማለት ነው። So ያ box name box ይባላል። ይሄ የፊደልና የቁጥር ጥምረት ሆኖ የተቀመጠው ጽሁፍ Excel በ column ና በ row ነው data ን store የሚያደርግልን። ስለዚህ እያንዳንዷን data ስናስገባት እያንዳንዷ single box ውስጥ ነው ማለት ነው የሚቀመጠው። ስለዚህ እዚ ጋር የምንጽፈው ነገር ሁሌም ቢሆን የራሱ ቦታ የሚሆነው በዚች በ alphabet ኡ አቅጣጫ ወደ ታች እና ደግሞ በዚህ ጋር ይኸው select active ያደርግላችኋል፣ በቁጥሩ ወይም በ row number ጥምረት ያስቀምጥልናል። ስለዚህ የዚህ ስም ነው ማለት ነው እዚህ ጋር የሚቀመጠው። So ያ name box ተብሎ ይጠራል። ከ name box አጠገብ ደግሞ እዚህ ጋር ያለው FX የሚለው part ደግሞ ምንድን ነው የሚባለው? Insert function button ተብሎ ይታወቃል። Insert function button። ስለዚህ Excel ውስጥ የተለያዩ built-in የሆኑ መጀመሪያ ready made የሆኑ function ኦች አሉ። ለመደመር፣ ለማካፈል፣ ለማባዛት፣ የተለያዩ ስራዎችን ለመስራት ከ simple to complex calculation ኦችን perform ለማድረግ፣ data analysis፣ report generate ለማድረግ፣ ለተለያዩ purpose ብቻ የምንጠቀምባቸው tool ኦች አሉ። እነሱ tool ኦች functions ብለን እንጠራቸዋለን ማለት ነው። ስለዚህ ያንን function ለማስገባት እዚች FX ላይ navigate እናደርጋለን ወይም button ኗን እንጠቀማለን ማለት ነው። ስለዚህ insert function button ተብላ ትታወቃለች። ከ insert function button አጠገብ ደግሞ ያለው ይሄ white space rectangle formula bar ተብሎ ይታወቃል። Formula bar ያ ምንድን ነው? እዚ ጋ Excel ኣችን ላይ የምናስቀምጠው ማንኛውም text ሊሆን ይችላል፣ ማንኛውም ቁጥር ሊሆን ይችላል፣ ማንኛውንም ደግሞ ፎርሙላ ሊሆን ይችላል። እዚ ጋ የምንጽፈው ነገር እዚ ጋ populate ያደርጋል ወይም ይታያል። ስለዚህ እዚህ የጻፋችሁትን ነገር እዚህ ላይ edit ማድረግ ትችላላችሁ ማለት ነው፣ እዚ ጋ የሚያስቸግራችሁ ከሆነ። ስለዚህ ይሄ environment ወይም ቦታ formula bar ተብሎ ይታወቃል። ሌላኛው የ Excel environment ምንድን ነው? Column ነው። Column እንደምታውቁት ያው Excel እንደምታዩት ራሱ በ table መልክ ነው exist የሚያደርገው። ስለዚህ table ደግሞ ሁሌም የ row እና የ column collection የሆነ አንድ object ነው። ስለዚህ ፊደሎቹ እዚህ ጋር የምናያቸው alphabetical letter ኦች column ን ይወክሉልናል ወይም represent ያደርጋሉ። በዚህ በኩል ደግሞ አንድ ሁለት እያለ ያለው ይሄ ቁጥር row ተብሎ ይታወቃል። ስለዚህ እነኚህ ሌሎች environment ኦች የ Excel environment ብለን ከምንጠራቸው ውስጥ ሌሎቹ ናቸው ማለት ነው፣ ወይም ዋናዎቹ ናቸው። ሌላኛው ደግሞ እዚህ ጋር በ left በኩል bottom ላይ ወርዳችሁ በምታዩበት ጊዜ የተለያዩ የሙዚቃ ማዳመጫ ይሄ next button፣ previous button፣ pause button የሚመሳስሉ icon ኦች አሉ። እነኚህ icon ኦች sheet selector ተብሎ ይታወቃሉ። Sheet selector ይሄ ጥቅሙ ምንድን ነው? Sheet ኣችሁ number ኡ እያደገ በመጣ ቁጥር ወይም እዚህ ጋር አንድ ሁለት ሶስት አራት እያለ ከቦታው ከሚችለው በላይ increase እየሆነ በሚመጣበት ጊዜ እዚች ጋር click እያደረጋችሁ አያቸውን ወደ sheet 1 መጣው ማለት ነው። ስለዚህ sheet ኦች select ለማድረግ የምንጠቀምበት tab ነው ማለት ነው። ስለዚህ sheet selector button ብለን እንጠራቸዋለን። ከሱ ቀጥሎ ያሉት እነኚህ sheet 1፣ sheet 2፣ sheet 3፣ 4 የሚባሉ ደግሞ sheet tab ይባላሉ። Sheet tab ይባላሉ። Excel ያው ከአንድ በላይ sheet ኦችን ይይዛል። ወይም አንድ የ Excel workbook ወይም አንድ የ Excel file ብዙ sheet ኦችን እላዩ ላይ create ማድረግ እንችላለን። ስለዚህ ከአንዱ ወደ ሌላ sheet የምናልፍበት፣ click በማድረግ ብቻ የምናልፍበት tab ኦች sheet tab ተብሎ ይጠራሉ ማለት ነው። ሌላ እዚች ጋር የምታዩት ከ sheet 12 ቀጥሎ ያለችው እዚህ ጋር የምታዩት button ደግሞ insert worksheet button ነው የምትባለው ወይም insert new sheet button ትባላለች። ስለዚህ እሷን click ስታደርጉ ሌላ sheet create ታደርጋላችሁ ማለት ነው። ስለዚህ ያቺ new sheet button ነው የምትባለው። ቀጥሎ ደግሞ እዚህ ጋር የምታዩት area horizontal scroll bar ይባላል። Horizontal ወደፊት ወደ ኋላ ለመሄድ ሰፋ ያለ data store በምታደርጉበት ጊዜ ያንን ፈልጋችሁ navigate ልታደርጉ ስትፈልጉ ይሄንን horizontal scroll bar መጠቀም ትችላላችሁ። በተመሳሳይ ወደ ላይ ደግሞ ከሆነ scroll ለማድረግ የምትፈልጉት ይህም vertical scroll bar ኣችሁ መጠቀም ትችላላችሁ። ሌላኛው የ Excel environment እዚህ ጋር የምታዩቸው ነገሮች page view options ይባላሉ። Page view options የመጀመሪያው normal view ነው። አሁን እየተጠቀምን ያለነው የ page view አይነት ነው። ሁለተኛ ደግሞ ሁለተኛው page layout፣ okay፣ page layout view ነው የሚባለው። ይሄን click ስታደርጉ እያንዳንዷን sheet ወይ ማን ነው እያንዳንዱን data በ page በ page ያስቀምጥላችኋል። እንደዚህ በ A4 size ማለት ነው። ይሄንን zoom in አድርጌ ላሳያችሁ። አያችሁ አይደለም? ይሄኛው አንድ A4 size፣ ይሄኛው አንድ A4 size፣ ይሄኛው አንድ A4 size እየሆነ ይመጣልናል ማለት። ስለዚህ በ A4 size specially sheet ን create ለማድረግ ስትፈልጉ ይሄኛውን መጠቀም የተሻለ ነው ማለት ነው። Organize ለማድረግ data ችሁን ለመመጠንም ያስችላችኋል። ቀጥሎ ያለው የ page view option ደግሞ page break preview ነው የሚባለው። Page break preview ነው የሚባለው። እቺን ደግሞ click ስታደርጓት እዚህ ጋር እንደምታዩት ወደዚህ ሳመጣው ይሄው page 1፣ page 2 እያለ እዚህ ጋር ይሄው page 2 ይታያል። እንደምትመለከቱት እዚህ ጋር page 2፣ page 1 እያለ ነው የሚሄደው። ይሄንን ሙሉ በሙሉ እኛ ወደ page 1 ማምጣት ከፈለግን እንደዚህ drag አድርገን page 1 ላይ እንዲሆን ማድረግ ይቻላል።
Anyways ይሄኛው page ን preview የምናደርግበት ነው። እሺ፣ preview የምናደርግበት ነው። Normally ግን የምንጠቀመው normal view ላይ ሆነን እንጠቀማለን። ስለዚህ እነኚህ button ኦች page view options ተብሎ ይታወቃሉ። ሌላኛው zoom፣ okay፣ zoom button ነው የሚባለው ይሄ ወይም ደግሞ zoom area ነው። ስለዚህ zoom እንደምታውቁት ያው picture ም ስታነሱ ካሜራ ላይ ሊሆን ይችላል፣ ሌሎች ሌሎች ላይ ሊሆን ይችላል። ማቅረብና ማራቅ ወይም ጎላ ብሎ እንዲታይ ወይም ደግሞ in out እያደረግን የምናይበት option ነው። ስለዚህ ይችኛዋን plus ምልክት ስትነኩ በምን ያህል scale data ችሁ ይታያል እናንተ የሚለውን ነው ማለት ነው የሚያሳየው። እንዲሁም ደግሞ minus እያደረጋችሁ ስትሄዱ ምን ይሆናል? እየቀነሰ ይመጣል ማለት ነው። ከ10 በታች ማድረግ ትችላላችሁ። ከ10 በላይ፣ ከ100 በላይ ማድረግ ትችላላችሁ ማለት ነው። በዚህ መንገድ zoom ኡን ማስተካከል ትችላላችሁ። ስለዚህ እዚህ ጋር የምታዩቸው ደግሞ close button አለ፣ minimize button አለ፣ restore button አለ፣ minimize button አለ። እነኚህ ያው ሌሎች ሶፍትዌሮች ላይ እንደምትጠቀሙት ሁሉ እዚህ ላይም ተመሳሳይ function ነው ማለት ነው ያላቸው። ስለዚህ በዚህ lesson ውስጥ፣ አሁን ባየነው የመጀመሪያ lesson ውስጥ የ Excel environment ምን ይመስላል የሚለውን አንድ በአንድ ተመልክተናል ማለት ነው። በሁለተኛ ደረጃ ደግሞ የማሳያችሁ concept ምንድን ነው? Customizing an Excel environment የሚለውን አሳያችኋለሁ። Customization እንግዲህ እንደምታውቁት ወደ ራሳችን ማምጣት ማለት ነው። የነበረውን የሆነ standard style ወደ ራሳችን መለወጥ ነው። ስለዚህ Excel ላይ ያንን እናያለን ማለት ነው። ለምሳሌ በዚህ ቪዲዮ ውስጥ ማሳያችሁ አንደኛ ribbon ን customize ማድረግ። ሪቦን ማለት ይሄ environment ማለት ነው። ሙሉ በሙሉ tool ኦችን የያዘልን environment። አሁን እዚህ ጋር home፣ insert፣ page layout፣ formula፣ data፣ review የሚባሉ አሉ። ከዛ ውጪ ራሳችን እንዴት ነው create የምናደርገው? እኛ በተደጋጋሚ የምንጠቀማቸውን tool ኦች ራሳችን መርጠን አንድ tab ውስጥ ሰብሰብ አድርገን እንዴት ማስቀመጥ እንችላለን፣ ወይም ከአንድ በላይ tab ም እንዴት create ማድረግ እንችላለን የሚለውን ነው የማሳያችሁ። ስለዚህ ያንን ለማድረግ ምን ታደርጋላችሁ? ሪበን ላይ አንድ የሆነ ባዶ ቦታ ላይ right click ታደርጋላችሁ። ከዛ customize the ribbon የሚል አለ። Customize the ribbon የሚል አለ። እስከዚህ ድረስ በሌላ መንገድም መምጣት ይቻላል። By the way X ታደርጉትና ፋይል ገብታችሁ options የሚል አለ። Then customize ribbon የሚል አለ። እዚህ ጋር እንደደረሳችሁ እዚች ጋር የተለያዩ button ኦች አሉ። New tab የሚል አለ፣ new group አለ፣ rename አለ፣ reset፣ import፣ export የሚሉ አሉ። ስለዚህ እኛ አሁን የምንፈልገው tab ን create ማድረግ ስለሆነ new tab እንላለን ማለት ነው። New tab ን click እንዳደረጋችሁ እዚህ ጋር new tab custom ብሎ ይመጣል። እሱ ላይ click እናደርግና ወደ ራሳችን ስም እንቀይረዋለን። ስለዚህ rename ትሉትና rename ብላችሁ የራሳችሁ ስም ትሰጡታላችሁ። እኔ አሁን Hillview Tools ብዬ እዚህ ጋር ስም ብሰጠው እና ከዛ okay ላለው። ከዛ በኋላ ምን ታደርጋላችሁ? እዚህኛው tab name ላይ ሳይሆን new group ላይ ሄዳችሁ እዚህ ጋር በዚህ በግራ በኩል ካሉት tool ኦች ወይም command ኦች የምትፈልጉትን ትመርጣላችሁ። የማታገኙ ከሆነ እዚህ ውስጥ እዚች ጋር እቺ ቀስታለች። ከዚህ ውስጥ command not in the ribbon የሚል አለ፣ all commands የሚል አለ። እንደየ category ያቸው እዚህ ጋር አሉ። ስለዚህ ከነኚህ ውስጥ ፈልጋችሁ እናንተ የምትፈልጉትን፣ ሁሌ መጠቀም የምትፈልጓቸውን ወይም ተለይቶ እንዲቀመጡላችሁ የምትፈልጓቸውን tool ኦች መምረጥ ትችላላችሁ ማለት። ስለዚህ new group ላይ click አድርጌ እዚህ ጋር አመጣና ለምሳሌ እኔ fill color የሚለው የሚመቸኝ ከሆነ አመጣዋለሁ። ሁሌ የምጠቀማቸው ወይም እስቲ ለብቻ መለየት አለብኝ፣ እነኚህን tool ኦች ሁሌ ይጠቀማቸዋለሁ ብዬ ያሰብኳቸውን እንደዚህ click አደርግና add አደርጋቸዋለሁ። ከዛ በኋላ ምን ትላላችሁ? Okay ትላላችሁ ማለት ነው። ልክ አሁን okay ስል አያችሁ እዚህ ጋር ቅድም home ነበረ ያለው። ስለዚህ እዚህ ጋር አሁን ከ home ቀጥሎ insert ነበረ፣ Hillview Tools የሚል አለ። እዚህ ውስጥ የተለያዩ tool ኦች add ሆነዋል ማለት ነው። ሌላ ከዚህ ጋር ተያይዞ ቦታቸውን መቀያየር እንችላለን። Okay፣ ቦታቸውን መቀያየር እንችላለን። የራሳችን ቅድሚያ ላይ እንዲመጣ ወይም ከሌላ tool ቀጥሎ እንዲመጣ ማድረግ ትችላላችሁ። ያንን ለማድረግ እዛው ቦታ ነው የምንመለሰው። Right click እናደርግና customize the ribbon እንላለን። አሁን ለምሳሌ Hillview Tools የሚለውን ላይ click አድርጌ ቀስት በዚህ በቀኝ በኩል አሉ፣ ወደ ላይ ባደርግ ከ home ቀድሞ ይመጣልኛል ማለት ነው። ከ home ቀድሞ ይመጣል። Okay ብል ይኸው እንደምታዩት ቅድሚያ ላይ የኔ ይቀመጣል ማለት ነው። ስለዚህ በዚህ መንገድ ቦታ መቀየር ትችላላችሁ። ሌላ ማድረግ የምትችሉት ነገር ምንድን ነው? መ delete ወይም tool ኦችን ማጥፋት ይቻላል። እንዲሁ right click በሉና customize the ribbon ብላችሁ tool ኣችሁን expand ታደርጋላችሁ። አንድ በአንድ ከዚህ ውስጥ ማጥፋት ከፈለጋችሁ አንዷን መርጣችሁ ሪሙቭ ትላላችሁ።
አይ ሁሉንም ነው ማጥፋት የምፈልገው የምትሉ ከሆነ ደግሞ tab ኣችሁ ሙሉ በሙሉ tab ኡን click አድርጋችሁ ሪሙቭ ማድረግ ትችላላችሁ። ወይም ደግሞ deselect አድርጋችሁ okay ብትሉ አይታይም ማለት ነው። በነገራችን ላይ ካሉት ከ Excel tab ኦች፣ okay፣ ከ Excel tab ኦች ውስጥም ለምሳሌ እንደነ home፣ እንደነ insert፣ እንደነ page layout ያሉትን ራሱ እንዳይታዩ ማድረግ ትችላላችሁ። እዚህ ጋር ያሉትን right ኦች click unclick፣ tick untick እያደረጋችሁ okay ብትሉ ይጠፋሉ ማለት ነው። ለምሳሌ አሁን hill view ን okay ብዬ ልፈልግ። ስለዚህ አሁን hill view ን delete አላደረግኩትም፣ ነገር ግን invisible እንዲሆን አድርጌያለሁ፣ hide አድርጌያለሁ ማለት ነው። ስለዚህ በዚህ መንገድ ማምጣት ማጥፋት ትችላላችሁ ማለት ነው። So ይሄ ribbon ን customize እንዴት ማድረግ እንደምንችል የሚያሳየን step ነው ማለት ነው። በሁለተኛ customization የማሳያችሁ quick access toolbar የሚል ነው። Quick access toolbar የሚባል concept አሳያችኋለሁ። ለምሳሌ እዚህ ጋር እኔ አሁን add ያደረግኳቸው ናቸው። So look፣ እዚህ ጋር ያሉት ነገሮች የእናንተ አሁን by default በእርግጠኝነት እነኚህ ነገሮች አይኖሩም። ይህ ነገር አይኖርም። ሶስቱ ብቻ ናቸው የሚኖሩት እናንተ ጋር by default። Save button አለ፣ undo አለ፣ redo አለ። ከዚህ ውጭ ሌላ quick access toolbar ስሙ ራሱ እንደሚያሳየን ቶሎ የሆነ ነገር access ለመጠቀም ስንፈልግ tool ኦችን የምናስቀምጥበት ባር ነው ወይም ቦታ ነው ማለት ነው። ስለዚህ ያንን ለማምጣት ስትፈልጉ እዚች ጋር ያለችዋን ቀስት ትነካላችሁ። New file ን ለመክፈት እዛ ጋር እንዲሆንላችሁ ከፈለጋችሁ ፋይል ገብታችሁ new ከማለት እዚጋችን ማስቀመጥ ይቻላል። ይኸው እዚች ጋር click ሳደርግ አዲስ ይከፍትልኛል ማለት ነው። እንዲሁም ደግሞ open ለማድረግ፣ ሌላ ለመክፈትም ከፈለግኩ የ open ማድረጊያ እዚህ ጋር አስቀምጣለሁ። ኢሜይል ለማድረግ ስፈልግ ኢሜይል ማድረጊያ icon እዚህ ጋር አስቀምጣለሁ። ወይም more command ብዬ ከዚህ ውስጥ የምፈልጋቸውን command ኦችን add ማድረግ እችላለሁ ማለት ነው። Add ማድረግ እችላለሁ። ወይም font ን እዚህ ጋር add ባደርግ አሁን አያችሁ አይደለም? ስለዚህ ብዙ ነገር add ማድረግ ይቻላል። በዚህ መንገድ quick access toolbar ን customize ማድረግ ይቻላል። ሌላ ከ quick access toolbar ጋር የሚገናኘው ነገር ማድረግ የሚችሉት ቦታው መቀየር ትችላላችሁ። አሁን እዚህ ጋር ምን አልኩት? ይኸው እዚህ ጋር መጣ። ምንድን ነው ያደረግኩት? Show below the ribbon ነው ያልኩት። አሁን below ስለሆነ ያለው above the ribbon ስንል እዛ ይመለሳል። ደግመን below the ribbon ስንል እዚህ ጋር ይመጣል ማለት ነው። ስለዚህ በዚህ መንገድ customize ማድረግ ትችላላችሁ ማለት ነው ሪበናችሁን። ሌላ ribbon ም minimize ማድረግ እና maximize ወይም ደግሞ hide unhide ማድረግ ነው። ሪበን እንዳልኳችሁ ይሄ environment ነው። በቃ የምታዩት ይሄኛው environment መስሪያ environment ሳይሆን ለመስራት የምንጠቀማቸውን tool ኦች የምናገኝበት environment ነው። ያንን hide ወይም unhide ማድረግ ይቻላል። እዚ ጋ በቀኝ በኩል እዚች ጋ ቀስት አለች። እሷን ቀስት ስትነኩ ይሄ ribbon area ይደበቃል፣ ከ tab ውጪ ይደበቃል። አሁን እናንተ ለመጠቀም ፈልጋችሁ እዚህ ጋር መታችሁ እዚህ ስትሄዱ ይደበቅባችኋል። አያችሁ አይደለም? እዚህ ጋር መተን click ስናደርግ ይጠፋል። ስለዚህ ያንን unhide የምታደርጉበት ወይም collapse የሆነውን expand የምታደርጉበት ራሷ እቺ ቀስት ናት ማለት ነው የምትሆነው። በሌላ መንገድ ደግሞ right click አድርጋችሁ minimize the ribbon ብትሉት እንደዚህ collapse ወይም hide ይሆናል። ተመልሳችሁ ደግሞ right click አድርጋችሁ right ቷን minimize the ribbon የሚለውን ብታጠፉ ይመጣላችኋል ማለት ነው። ስለዚህ ይሄኛው የ Excel environment ን እንዴት customize ማድረግ እንችላለን የሚለውን በቀላሉ ማወቅ የምትችሉበት መንገድ ነው ማለት ነው። ሌላኛው ሶስተኛው በዚህ ቪዲዮ የማሳያችሁ ነገር ምንድን ነው? Backstage view ነው። Backstage view ማለት ከዚህ front ላይ ከምንመለከተው የ Excel environment ውጪ ያለ environment ነው። So backstage view ን ለማግኘት ፋይል ላይ ነው የምንገባው። ፋይል ላይ ገብተን እዚህ ጋር የምናያቸው part ኦች ይሄ environment backstage view ተብሎ ይታወቃል። ለምሳሌ backstage view ኣችንን save ለማድረግ፣ save as ለማለት፣ ለመክፈት፣ ለመዝጋት፣ የተለያዩ info ዎችን ለማግኘት፣ በቅርብ ጊዜ የሰራናቸውን የ Excel ፋይሎችን access ለማድረግ፣ አዲስ ፕሮጀክትን ለመክፈት፣ print ለማድረግ፣ help ኦችን፣ የተለያዩ option ኦችን ጋር navigate ለማድረግ የምንጠቀምበት ነው። እስቲ በዚህ ቪዲዮ እንዴት አዳዲስ ነገሮችን ወይም አዲስ sheet ን create ማድረግ እንደምንችል እና የሰራነውን ደግሞ open ማድረግ እንዴት እንደምንችል ላሳያችሁ። ስለዚህ አድማጮቻችን በመሀል just የተለያዩ አዳዲስ መረጃዎች እንዲደርሳችሁ subscribe ማድረጉን፣ share፣ like ማድረጋችሁን ወይም ደግሞ እንዲሁም የደውል ምልክቷን መጫናችሁን እንዳትዘነጉ። ምክንያቱም እናንተ subscribe፣ share ስታደርጉ፣ like ስታደርጉ፣ comment ስታደርጉ የበለጠ እንድንሰራ የሚያነሳሳን እንደሆነ ይታወቃል።
ስለዚህ አሁን እስቲ ዛሬ እንዴት አዲስ ፋይልን መክፈት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ backstage view ን ተጠቅማችሁ ወይም ይህን file button ን ተጠቅማችሁ new ላይ ትሄዳላችሁ። ከዛ እዚህ ጋር እንደምታዩት የተለያዩ አማራጮች አሉ። Blank workbook ምንም ነገር የሌለበት አዲስ workbook ከሀ ብለን እንድንጀምር የሚያስችለን ነው። Recent template ከዚህ በፊት የተጠቀምናቸው የቅርብ template ኦችን access ለማድረግ ከፈለግን ነው። My template ራሳችን create ያደረግናቸው template ኦችን፣ new from existing ካሉት ውስጥ ደግሞ አዲስ ጠቅላላ ማይክሮሶፍት ካስቀመጣቸው ውስጥ exist ካሉት ውስጥ አዲሱን template መጠቀም እንችላለን። Sample template ኦችም አሉ። እዚህ ጋር ለምሳሌ click ሳደርግ ይኸው እያንዳንዱ የተዘጋጁ፣ okay፣ እነኚህም መጠቀም ለምንድን ነው የሚያስፈልገው? አንድን አሁን ለምሳሌ የ sales report ለማዘጋጀት ከየት ነው መጀመሪያ ያለብኝ የሚለውን ነገር ግራ የሚገባን ከሆነ እዚህ ጋር ያለውን click አድርገን create ብንለው በእርግጠኝነት አሁን ይሄ sample template አለ፣ እኔ ወደ ራሴ company አምጥቼ customize ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ ምን ማድረግ ትችላላችሁ? Create ማድረግ ይቻላል ካለው template ላይ sample ወስደን ማለት ነው። በሌላ መንገድ ደግሞ new ብላችሁ blank workbook፣ okay፣ blank ላይ click አድርጋችሁ እንዲህ create ብትሉ አዲስ ምንም የሌለበት ይመጣል። ስለዚህ የራሳችሁ እንደፈለጋችሁ ዲዛይን አድርጋችሁ መጠቀም ትችላላችሁ። ሌሎቹ template ኦች እዚህ ጋር የምታያቸው ነገሮች ከ Microsoft Office website download የሚሆኑ ናቸው። ለዚህ አብዛኛው እዚህ ውስጥ ያው subscription ይጠይቃሉ ወይም ደግሞ የ Microsoft membership ይፈልጋሉ። ስለዚህ በዛ መንገድ የምንጠቀማቸው ናቸው ማለት ነው። ስለዚህ በዚህ መንገድ file ን create ማድረግ ይቻላል። ሁለተኛ ደግሞ open ማድረግ ነው። Exist ያደረገውን file open ማድረግ ነው። ስለዚህ ያንን ለማድረግ ፋይል ላይ ትገባላችሁ። እዚህ backstage view ኣችን ውስጥ open የሚል አለ። Open እነካለን። የራሳችን Excel ፈልገን እኔ አሁን እዚህ ጋር video one የሚል አለኝ። እዚህ ጋር open ባደርገው መጀመሪያ የከፈትኩት ፋይል ስለሆነ ከፍቼዋለሁ። Already open እያለኝ ነው። Reopening ይለኛል። ስለዚህ yes እለዋለሁ። So አሁን reopen ሳደርግ ምን ሆነ ማለት ነው? እዚህ ጋር ተከፈተ ማለት ነው። ያ ስለዚህ በዚህ መንገድ የሰራችሁትን መጀመሪያ ያለውን ፋይላችሁ መክፈት ትችላላችሁ። ወይም ደግሞ እዛው ፋይሉ ጋር ወይም folder ኣችሁ ውስጥ ሄዳችሁ double click በማድረግ መክፈት ትችላላችሁ ማለት ነው። So ይሄ backstage view ጋር የሚገናኝ ነው። አንድ በአንድ ሌላ ቪዲዮ ውስጥ ስለ option ስለተለያዩ ነገሮች ስለምናይ ሁሉንም እንዳስሳቸዋለን። ሌላኛው የማሳያችሁ ነገር ምንድን ነው? በዛሬ ቪዲዮ ውስጥ cell basics። Cell basics እንግዲህ Excel በሴሎች ላይ ወይም ከ cell ኦች build የተደረገ environment ነው ያለው። Chronological order ኡ እንዴት ነው? Workbook አለ መጀመሪያ ላይ ወይም ከላይ ወደ ታች ስንመጣ የ Excel ሙሉ ፋይል አለ። Save የምናደርገው የ Excel አንድ file workbook ተብሎ ይጠራል። ልክ አሁን የ Microsoft Office Word ላይ ሰርታችሁ save ስታደርጉ document ነው የሚባለው። የ Excel ደግሞ workbook ተብሎ ይጠራል። ለዛ ነው book one book two የሚላችሁ save ስትሉት ማለት ነው። ከ workbook ቀጥሎ ደግሞ ሁለተኛው order ከላይ ወደ ታች ስንመጣ sheet ነው የሚባለው። እንደምታዩት ይኸው sheet one sheet two እያለ ይመጣል ማለት ነው። አንዱ workbook ውስጥ ብዙ sheet ኦች አሉ። ከዛ አንድ sheet ላይ ብዙ ሴሎች አሉ ማለት ነው። ስለዚህ cell building blocks of worksheet ነው ማለት ነው። Building blocks እዚህ የእያንዳንዷ single cell combination ወይም collection አንድ sheet ይሰጠናል ማለት ነው። ስለዚህ በሌላ ደግሞ ይህንን cell define ማድረግ የሚችሉበት ሴል ማለት የ row ና ለምሳሌ ይሄ row አለ፣ ይሄ column አለ። የዚህ column ና የዚህ row intersection point ነው ብትሉ intersection point እንደዚህ አሁን ሁለቱን እንደዚህ አገናኝቼ እዚች ጋር ያለችው intersection point click አድርጌ እስቲ ሌላ color ልቀባት። ስለዚህ እቺኛዋ intersection point cell ትባላለች ማለት ነው። ሁሉም ጋር ስትሄዱ አሁን intersection point ነው። ስለዚህ የኮለመናችንና የሮዋችን intersection point cell ተብሎ ይጠራል ማለት ነው። ስለዚህ ለጀማሪዎች specially ይሄ meaning ኡ ምን እንደሆነ በቀላሉ ማግኘት ትችላላችሁ ማለት ነው፣ ወይ understand ማድረግ ትችላላችሁ። ሌላኛው በዚህ concept ውስጥ የምናየው ምንድን ነው? Cell ን select ማድረግ ነው። ማንኛውንም cell select ለማድረግ ስትፈልጉ ሄዳችሁ ላዩ ላይ click ማድረግ ነው። ከዛ በኋላ የምትፈልጉትን ነገር መጻፍ ትችላላችሁ። Text ብዬ እንደዚህ መጻፍ እችላለሁ አሁን እኔ። ስለዚህ select አድርጌዋለሁ ማለት ነው።
So select ሲሆን እሱ ራሱ ምን ያሳየናል? Bold የሆነ outline ላይ ያለው border፣ ጥቁር border ያሳያችኋል። ሴልን በሌላ መንገድ select የምታደርጉት ከአንድ በላይ ሴሎችን በአንድ ጊዜ select ማድረግ ትችላላችሁ። እንደዚህ mouse ኣችሁ left click ኡን ተጭናችሁ እንደዚህ select ማድረግ ይቻላል ማለት ነው። ይሄ group of cells ን በአንድ ጊዜ select ማድረግን የሚያስችለን መንገድ ነው ማለት ነው። ይሄንን የምታደርጉት በተለያዩ style ኦችን ለዚህ ሁሉ ሴሎች፣ ለምሳሌ እኔ እንደዚህ select አድርጌ እነኝህን font color ኣቸውም ቀይራለሁ ብል አያችሁ አይደለም? እያንዳንዱን አንድ አንድ በአንድ ከማደርግ እንደዚህ አንዴውኑ click አድርጌ ወይም select አድርጌ font ኣቸውን መቀየር እችላለሁ ማለት ነው። ስለዚህ ለዛ purpose በአንድ ጊዜ ብዙ ሴሎች select ማድረግ እንችላለን። ሌላኛው የ cell content፣ cell ውስጥ ምን ሊቀመጥ ይችላል፣ ሴል ምን ሊኖረው ይችላል ወይም ምን ሊይዝ ይችላል የሚለው እናያለን። እንግዲህ ሴሎች ውስጥ Excel ላይ ቁጥር ልታስገቡ ትችላላችሁ። Text እንደዚህ ማስገባት ትችላላችሁ። የተለያዩ function ኦችን ለምሳሌ equals to እንደዚህ ብዬ የተለያየ function ማስገባት እችላለሁ። እንደነ sum function ምንም አይነት argument ስላላስቀመጥኩበት ነው። ስለዚህ እችኛዋን እንደዚህ ባደርግ just ይኸው function ነው እዚህ ጋር ያለው፣ function ሊይዝልን ይችላል። ሌላ ፎርሙላ ደግሞ እኩል ይሆናል ብለን ለምሳሌ 90 ሲደመር 68 ብዬ እንደዚህ ባስቀምጥ ይኸው ሴላችን ፎርሙላም ሊይዝልን ይችላል ማለት ነው። ስለዚህ ከዚህ በላይ ሌሎችንም ማስቀመጥ እንችላለን። እንደ picture ማምጣት እንችላለን። የተለያዩ shape ኦችን add ማድረግ እንችላለን። So format ኦችን፣ text ኦችን፣ ቁጥሮችን፣ ፎርሙላዎችን፣ function ኦችን ይይዝልናል ማለት ነው ሴል። ሌላኛው ነገር cell basics ውስጥ የምናየው ነገር ምንድን ነው? Edit ማድረግ፣ የ cell content ን edit እንዴት እናደርጋለን፣ እንዴት edit እናደርጋለን የሚለውን እናያለን። ለምሳሌ እቺ ቁጥር አለች። እቺን ቁጥር ከጻፍኩ በኋላ እንዴት ነው ማጥፋት የምችለው ወይም መቀየር የምችለው? ስለዚህ እላዩ ላይ click አድርጋችሁ እዚ ጋር መታችሁ formula bar ላይ 24 ከሆነ 24 ማድረግ ትችላላችሁ። ወይም ደግሞ እዚሁ ጋር ሙሉ በሙሉ አጥፍታችሁ 24 ማለት ትችላላችሁ። ወይም በሌላ መንገድ እዚሁ double click አድርጋችሁበት የምትፈልጉትን ቁጥር መቀየር ይቻላል ማለት ነው። ስለዚህ በዚህ መንገድ የ cell content ን edit ማድረግ ትችላላችሁ። ጽሁፍም ከሆነ እንደዛው፣ እሺ፣ ጽሁፍም ከሆነ እዚህ ጋር መታችሁ just የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው። So በዚህ መንገድ የ cell content ን edit ማድረግ እንችላለን። የመጨረሻው ምንድን ነው? Clear ማድረግ ነው። ሴል ላይ የተጻፈውን ነገር clear ማድረግ ወይም delete ማድረግ። ይህንንም በተለያዩ መንገዶች ማድረግ እንችላለን። አንደኛው መንገድ እላዩ ላይ ሴሉ አንዷ single ከሆነ የምናጠፋት እላዩ ላይ click አድርገን delete የሚለውን key ከ keyboard መንካት ይቻላል። ሌላ መንገድ ደግሞ click አድርገንበት backspace የሚለውንም key በመንካት ማጥፋት ትችላላችሁ። ወይም ሁሉንም ደግሞ ከሆነ እንደዚህ ሁሉንም select አድርጋችሁ delete ማድረግ ትችላላችሁ። በሌላ መንገድ ደግሞ እንዲህ ሁሉንም select አድርገን backspace እንደ ቅድሙ እንጠቀማለን ካልን አይሰራልንም። የመጀመሪያውን ብቻ፣ sorry፣ delete ነው የነካሁት። Backspace ባደርግ አንዷን ብቻ የመጀመሪያውን selection area ነው ማለት ነው የሚመርጥልን። ስለዚህ ወይ select አድርገን delete ን መንካት ወይም ደግሞ select አድርገን እዚ ጋ home ላይ ሆነን እዚች ጋ clear የምትላለች clear ጋ ሄደን clear all ብንለው እያንዳንዱ እዛ ሴል ላይ ያለው ከ format ም ጨምሮ ሁሉንም ነገር ሪሙቭ ያደርግልናል ማለት ነው። ስለዚህ በዚህ መንገድ አድርገን የ cell ን data ማጥፋት ይቻላል ማለት ነው። So እዚ ጋ አንድ ማወቅ ያለባችሁ ነገር ምንድን ነው? Clear the content እና delete the cell የተለያዩ ነገሮች ናቸው። እሺ፣ delete the cell የተለያዩ ነገሮች ናቸው። ለምሳሌ look፣ እዚ ጋ 9 አለኝ፣ እዚ ጋ 8 አለኝ፣ እዚ ጋ ደግሞ 9 0 ይኖረኛል ወይም እንደዚህ ይሄ ቁጥር ይኖረኛል። ስለዚህ clear content ማለት delete content ማለት ሙሉ በሙሉ select አድርገን delete ስንል content ኡ ነው የጠፋው። እሺ፣ ሴሉ አልጠፋም፣ content ኡ ነው የጠፋው፣ ሴሉ አልጠፋም። ወይም ሴሉን ነው content ኡን ነው click ያደረግነው። ነገር ግን እዚች ጋር click አድርገን ሄደን delete ን ብንነካ ሲጠፋ data ውም ሴሉም ነው አብሮ የሚጠፋው። Look፣ 67 አሁን ከዚህ በታች ናት። Click ሳደርግ 67 ነው ወደ ላይ።
up የሚያደርገው ማለት ነው፣ ወይም shift የሚያደርገው። ያ ማለት ምንድን ነው? አንዱ ሴል ከመሀል delete ሲደረግ by default ከታች ያለው አንድ እርምጃ ወደ ላይ shift up ያደርጋል ማለት ነው። ከዚህ ውጭ ሌሎች አማራጮች አሉ። Delete ስታደርጉ አሁን ይሄንን part delete cells ብትሉት ምን ላድርግ ይላል። Delete ካደረጋችሁ በኋላ፣ ሴሏን ሙሉ በሙሉ box ኧን ካጠፋችሁ በኋላ ምን ላድርግ? Shift cells up ማለት ከስር ካላችሁ ወደ ላይ እንዲወጣ ነው። Shift cells left ማለት በቀኝ ያለው ወደዚህ ይመጣል ማለት ነው። አያችሁ አይደለም? ስለዚህ content ን clear ማድረግ እና cell ን delete ማድረግ ልዩነት ይኖራቸዋል ማለት ነው። ስለዚህ በዚህ መንገድ Excel ን ለመጀመሪያ ጊዜ ለምትለማመዱ ሰዎች፣ specially beginner ለሆናችሁ ወይም ደግሞ እስከ ዛሬም ድረስ ስትጠቀሙ ለነበራችሁ ምን ምን እንደሆነ እያንዳንዱን የ Excel part በዚህ መንገድ የተለያዩ እውቀቶችን ወይም ግንዛቤዎችን መያዝ ትችላላችሁ ብለን እናምናለን። ስለዚህ ከኛ ጋር ስለሆናችሁ በጣም ነው የምናመሰግነው። See you in the next video። ሁላችሁም subscribe በማድረግ፣ like፣ share፣ comment በማድረግ ሀሳባችሁን አስተያየቶቻችሁን አጋሩን። አመሰግናለሁ።